بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وبعد، السلام عليكم ورحمة الله وبركاته. ቀጣዩን የኡሱል ሰላሳ ስድስተኛውን ክፍል እንመለከታለን ኢንሻአላህ። ከዛ በፊት وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه ይሄኛው ሳይሆን وتوكل على العزيز الرحيم የሚለውን ማስተካከል መፈልገዋለኝ። وتوكل على العزيز الرحيم الذي يراك حين تقوم وتقلبك في الساجدين ከሰጋጆች ጋር ሆነህ በምትዟዟር ጊዜ ማለት ነው። አንዴ በመቆም፣ አንዴ በሩኩ፣ አንዴ በሱጁድ ማለት ነው። ይህም ብለናል። ግን አንድ ማስተካከለው ነገር አይናቸውን ያገላብጡ ነበር ያልኩት ለእንትን ማለት ነው። እሳቸው ወህይ ይመጣልኝ ብለው በማሰብ ወደ ካዕባ ለመዞር ያልኩት ያኛው قد نرى تقلب وجهك في السماء فلنولينك قبلة ترضاها የሚለው አያት ነው። ይሄኛው አይደለም ማለት ነው። ስለዚህ ይህ ከተፈሰረበት ውስጥ وتقلبك في الساجدين ሰጋጆች ጋር ሆነህ በምትዟዟር ጊዜ ማለት ነው። አንዴ ስትቆም፣ አንዴ ሩኩ ስታደርግ፣ ስጁድ ስታደርግ ለማለት ነው። طيب ወደ ቀጣዩ ደርስ እንሸጋገራለን። وهو الأصل الثالث من الأصول الثلاثة ከኡሱሉ الثلاثة ከሶስቱ መሰረቶች من ربك ጌታ ማን ነው፣ وما دينك ዲንህ ምንድነው የሚለውን አሳልፈናል። የመጨረሻው ደርስ የሆነው الأصل الثالث ومن نبيك ነብይህ ማን ነው የሚለውን መልስ ይሆናል ማለት ነው። معرفة نبيكم محمد صلى الله عليه وسلم ሶስተኛው መሰረት الأصل الثالث معرفة ማወቅ ነው። ነቢይኩም ነብያችሁን ከአላህ የተላከላችሁን ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸው ሙሐመድ ናቸው። እሳቸውን ማወቅ ነው። ወሁወ እሳቸውም ሙሐመዱ ሙሐመድ ናቸው። እብኑ ዓብድላህ የዓብዱላህ ልጅ የሆኑት አባታቸው ዓብዱላህ ነው። እብኑ ዓብድል ሙጠሊብ ዓብዱላህ ደግሞ የዓብዱል ሙጠሊብ ልጅ ነው። ኢዘን ዓብዱል ሙጠሊብ የዓብዱላህ አባት ነው ማለት ነው። እብኑ ሃሽም ዓብዱል ሙጠሊብ ደግሞ የሃሽም ልጅ ነው። ወሃሽም ሃሽም ደግሞ ሚን ቁረይሽን ቁረይሽ የጎሳ ስም ነው፣ የአባት ስም አይደለም። ወሃሽሙን ሚን ቁረይሽን ሃሽም ደግሞ ከቁረይሽ ጎሳ ነው። ወቁረይሹን ቁረይሽ የተባለችው ጎሳ ደግሞ ምን العرب ከዓረብ ናት። ወልዓረቡ ዓረቦች ደግሞ ሚን ዙርየቲ ዘሮች ናቸው። ኢስማዒል የኢስማዒል እብኒ እሱ ደግሞ ኢስማዒል ልጅ ነው። ኢብራሂም የኢብራሂም ልጅ አልኸሊሊ ኢብራሂም ደግሞ የአላህ ወዳጅ የሆነው ማለት ነው። طيب عليه طيب عليه በሱ ላይና በማን በኢብራሂምም በእስማኤልም وعلى نبينا በነብያችንም ላይ አፍضሉ በላጭ የሆነው الصلاة ሶላትና السلام ሰላም ለነሱ ይሁን ማለት ነው። ሶላት ማለት ثناؤه على عبده في الملأ الأعلى በላይኛው ሰራዊት በመላእክቶች መወደሱ ነው። አላህ Subhanahu Wa Ta'ala ከመላእክቶች ጋር ሆኖ ነብያችን ሰለላሁ ዐለይሂ ወሰለም መወደሱ ነው። መላእክቶችን እንዲያወድሱ ያደርጋል ማለት ነው ሶላት ማለት። ወሰላም ሰላም ደግሞ አላህ Subhanahu Wa Ta'ala ከጉድለት እንዲያጠራቸው ከክፉ ነገር ሁሉ እንዲጠብቃቸው መለመን ነው። በሐያታቸው እያሉ አላህ Subhanahu Wa Ta'ala ከክፉ እንዲጠብቃቸው ከአደጋ እንዲጠብቃቸው ከሞቱም በኋላ ደግሞ ዲናቸውን የረሱልን ሰለላሁ ዐለይሂ ወሰለም ዲን እንዲጠብቅ ማለት ነው። ስለዚህ ሰላም ያርጋቸው ማለት ይሄ ነው። ወለሁ ለሳቸው ለማን ለነብያችን ሰለላሁ ዐለይሂ ወሰለም ሚነል ዑሙሪ ከእድሜያቸው ሚነል ዑሙሪ እድሜያቸው ማለት ነው። ወለሁ ለሳቸው ሚነል ዑሙሪ እድሜ ያላቸው ስንት 33 ወሲቱነ 63 63 63 ነው እድሜያቸው። ወለሁ ለሳቸው ሚነል ዑሙሪ እድሜያቸው 63 63 ነው። ሰነተን አመታት 63 አመት ነው እድሜያቸው። ረሱል ሰለላሁ ዐለይሂ ወሰለም ተወልደው እስከሚሞቱ ያለው እድሜያቸው 63 ነው አጠቃላይ። ከ40 እድሜያቸው በኋላ ነብይ ሆኑ። ከዛ በኋላ ነብይም ረሱልም የሆኑበት ዘመን ነው ማለት ነው።
23 ዓመቱን ነብይም ረሱልም የሆኑበት ዘመን ነው ማለት ነው። ሚንሃ ከዛ ውስጥ ከዚህ ከእድሜያቸው ከአጠቃላይ እድሜያቸው ውስጥ ማለት ነው 40 40ው ዓመት ቀብለ ኑቡዋ ነብይ ሳይሆኑ በፊት ያሳለፉት ነው። 40ው እድሜያቸው ነብይ ሳይሆኑ በፊት ያሳለፉት ነው። ወ23 ከዛ በኋላ ያለው 23 ዓመት ደግሞ ነቢየን ነብይ የሆኑበትም ነው፣ ረሱለን ረሱል የሆኑበትም ነው። ኑቢአ በባለፈው ደርሳችን የነብይና የረሱል ልዩነት አይተናል። طيب ኑቢአ ነብይ ሆኑ ቢኢቅራ ኢቅራ የሚለው አያት ሲወርድ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم በዚህ ነብይ ሆኑ ማለት ነው። አንዳንድ አህለል ዕልሞች ነብይ ማለት من أوحي إليه بشرع አንድ መመሪያ የመጣለት ولم يؤمر بتبليغه እንዲያስተላልፈው ያልታዘዘ ነው ይላሉ። አንድ መመሪያ የመጣለትና እንዲያስተላልፈው ያልታዘዘ ነው ይላሉ። ረሱል ማለትስ من أوحي إليه بشرع አንድ መመሪያ የመጣለትና وأمر بتبليغه እንዲያስተላልፈው የታዘዘ የሆነ ማለት ነው። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም اقرأ ሲወርድ አንብብ ነው የተባሉት መጀመሪያ ነብይ ሆኑ ማለት ነው በዛ እንጂ አስተላልፍ አልተባሉም መጀመሪያው ነው። ከዛ በኋላ ግን يا أيها المدثر አንተ የምትሸፋፈነው ሆይ፣ እሳቸው ፍርሃት ያድርባቸው ጀመር። ወህይ ከመጣባቸው በኋላ ይሸፋፈኑ ነበር በአንዳንድ ሁኔታቸው። አንተ የምትሸፋፈነው ነብይ ሆይ ቁም ተነስ፣ فأنذر አስጠንቅቅ የሚለው ሲመጣ ረሱል ሆኑ ማለት ነው። نبئ ነብይ ሆኑ باقرأ اقرأ የሚለው አያት ሲወርድ፣ وأرسل ረሱል ሆኑ ተላኩ ማለት ነው። እንዲያስተላልፉ ወጀበባቸው። بالمدثر ሱረቱል ሙደሲር ላይ يا أيها المدثر قم فأنذر ተነስ አስጠንቅቅ የሚለው ሲመጣ ረሱል ሆኑ። وبلده አገራቸው መከቱ መካናት፣ አገራቸው መካናት። بعثه الله አላህ ልኳቸዋል። بالنذارة በማስጠንቀቅ عن الشرك ከሽርክ ለማስጠንቀቅ ልኳቸዋል ማለት ነው። ከሽርክ በማስጠንቀቅ ዓላማ ላይ ልኳቸዋል። ويدعو እንዲጣሩ إلى التوحيد ወደ ተውሂድ አላህን በብቸኝነት ወደ ማምለክ እንዲጣሩ ልኳቸዋል። ከሽርክ በማስጠንቀቅ ወደ ተውሂድ በመጣራት። والدليل ማስረጃው قوله تعالى የአላሁ ተዓላ ንግግር ነው። يا أيها المدثر አንተ ተሸፋፋኝ ነብይ ሆይ قم ተነስ፣ فأنذر አስጠንቅቅ፣ وربك ጌታህን فكبر አልቀው፣ وثيابك ስራህን ነው። ምክንያቱም ልብስህን አጽዳ ለማለት ያኔ ሶላት አልወጀበም አስለን። وثيابك ስራህን فطهر አጽዳ። ምክንያቱም ከአረቦችም ተገኝቷል። እምሩል ቀይስ ምን ይላል? وإن تك قد ساءتك مني خليقة فسلي ثيابي من ثيابك تنسلي። ثياب እያለ የሚገልጸው እዚህ ጋር የውስጥን ስራ ነው ማለት ነው፣ ቀልብህን ማለት ነው። ثياب እዚህ ጋር ብሎ የገለጸው ቀልብን ነው። ስለዚህ وثيابك فطهر ልብህ ቀልብህን አጽዳ ማለት ነው። والرجز ጣዖታትን ደግሞ فاهجر ራቅ። والرجز ጣዖታትን فاهجر ራቅ። እያንዳንዱን ኢንሻአላህ ተፍሲሩን እንመጣበታለን እዚሁ ላይ። ولا تمنن አትለግስ አትስጥ፣ تستكثر ብዙ እንዲሰጡኝ ብለህ ብዙ እንዲያደርጉልኝ ብለህ አትስጥ። ولربك ለጌታህ ደግሞ فاصبر ታገስ፣ ለጌታህ ታገስ። በጌታህ ላይ በጌታህ ጉዳይ በሚገጥምህ ችግር ታገስ፣ ለጌታህ ስትል ታገስ። ومعنى ትርጉሙ قم ተነስ፣ فأنذر አስጠንቅቅ ያለው ينذر እንዲያስጠነቅቁ ነው። عن الشرك ከሽርክ፣ ويدعو እንዲጣሩ ነው إلى التوحيد ወደ ተውሂድ። وربك ጌታህን فكبر አልቀው ማለት أي عظمه አልቀው بالتوحيد በብቸኝነቱ ማለት ነው። ጌታህን አልቀው ማለት ከጉድለት የጸዳ መሆኑን ግለጽ፣ እሱም በብቸኝነት እንደሚመለክ አስተምር ማለት ነው። አልቀው بالتوحيد በተውሂድ አልቀው ማለት ነው። وثيابك ልብህን ደግሞ ወይም ስራህን፣ وثيابك ስራህን فطهر አጽዳ፣ ስራህን አጽዳ أي طهر አጽዳ፣ أعمالك ስራህን፣ عن الشرك ከሽርክ አጽዳ፣ የምትሰራቸውን ስራዎች ሁሉ ከሽርክ የጸዱ አድርጋቸው ማለት ነው። ሽርክ እንዳይኖራቸው ለእሱ ለአላህ ብቻ ብለህ ስራ። والرجز ጣዖታትን فاهجر ራቅ። الرجز رجز ማለት الأصنام ጣዖት ማለት ነው፣ ጣዖታት ማለት ነው። وهجرها فاهجر ያለው ደግሞ هجرها ከእሷ መራቋ تركها መተው ማለት ነው። والبراءة منها ከእሷ መጽዳት ማግለል ማለት ነው። وأهلها ከሰዎቿም ከእሷም ከጣዖት ሰዎችም ከሽርክ ሰዎችም ራቅ ማለት ነው። أخذ ያዙ ማን ነቢያችን صلى الله عليه وسلم على هذا በዚህ ላይ ያዙ፣ በዚህ ጥሪ ላይ ተውሂድን በማስተማር ላይ 10 سنين 10 ዓመት። أخذ ያዙ على هذا በዚህ ላይ 10 سنين 10 ዓመትን አስቆጠሩ። يدعو እየተጣሩ إلى التوحيد ወደ ተውሂድ። وبعد العشر وبعد በኋላ العشر ከ10 ዓመት በኋላ عرج አረጉ ማለት ነው። እንዲያርጉ ተደረገ። به እሳቸው እንዲያርጉ ተደረገ። إلى السماء ወደ ሰማይ ማለት ነው። عرج به እንዲያርጉ ተደረገ። إلى السماء ወደ ሰማይ አላህ እንዲያርጉ አደረጋቸው ማለት ነው። ወደ ሰማይ እንዲወጡ አደረጋቸው። ወፉሪደት ግዴታም ሆነችባቸው ለኡመታቸው ማለት ነው። ለእሳቸው ብቻ አይደለም፣ ለእሳቸውም ለኡመታቸው። ወፉሪደት ግዴታ ሆነችባቸው ዐለይሂ በእሳቸው ላይ አሰለዋቱ ሶላቶች አልኸምሱ አምስት ወቅት ሶላቶች። ወሶላ ሰገዱ ፊ መከተ መካ ውስጥ 3 ሲኒነ 3 ዓመት ሰገዱ። ልብ በሉ 10 ዓመት መጀመሪያ ሶላት ዋጅብ አልነበረም። ሶላት 10 ዓመት ዋጅብ አልነበረም። 10 ዓመት ስለ ተውሂድ ነው ትምህርቱ። ከዛ በኋላ ሶላት ዋጅብነት መጣ። 3 ዓመት መካ ላይ ሰገዱ። ስንት ዓመት መካ ቆዩ ማለት ነው? 13 ዓመት። መዲና ደግሞ መጣው 10 ዓመት ይቆያሉ። አጠቃላይ 23 ዓመት ሞላ ነቢይ ከሆኑ በኋላ ያለው እድሜያቸው። ከዛ በኋላ ወደ ጌታቸው ይሄዳሉ ማለት ነው። طيب وصلى في مكة በመካም ሰገዱ እሳቸውም ሶሐቦቻቸውም 3 سنين 3 ዓመት። وبعدها ከ3 ዓመት በኋላስ ማለትም 10 ዓመት በተውሂድ ጥሪ ያደረጉ፣ 3 ዓመት ደግሞ ሶላት ዋጅብ ሆኖ ሰገዱ። ከዛ በኋላ وبعدها ከ13 ዓመት በኋላ أمر ታዘዙ بالهجرة በስደት إلى المدينة ወደ መዲና በመሰደድ ታዘዙ። والهجرة ስደት والهجرة ስደት الانتقال መሸጋገር ነው። من بلد الشرك ከሽርክ ሀገር ሽርክ ካለበት ሀገር ማለት ነው። إلى بلد الإسلام ወደ እስልምና አገር መሸጋገር ነው። ነቢያችንም صلى الله عليه وسلم መካ የሽርክ ሀገር ነበረች በወቅቱ፣ ወደ መዲና ተሰደዱ። ከዛ አላህ Subhanahu Wa Ta'ala መካን ከከፈተላቸው በኋላ ሁሉንም ወደ ዲን أفواجا በቡድን በቡድን እየሆነ መግባት ከጀመረ በኋላ ግን خلاص መካ ራሱ የተውሂድ ሀገር ናት። ሌሎችም ሀገራቶች የተውሂድ ሀገር ሆኑ ማለት ነው። ولله الحمد። إذن والهجرة ሂጅራ فريضة ግዴታ ናት። على ላይ هذه በዚች الأمة ኡማ በዚች ኡመት ላይ ግዴታ ናት። من بلد الشرك ከሽርክ ሀገር من بلد አገር الشرك ሽርክ ካለበት ሀገር إلى ወደ بلد አገር الإسلام ወደ እስልምና ሀገር። والهجرة فريضة ሂጅራ ግዴታ ናት። على هذه الأمة በዚች ኡማ ላይ من بلد الشرك ከሽርክ ሀገር إلى بلد الإسلام ወደ ኢስላም አገር። وهي እርሷም ማን ሂጅራ باقية ቀሪ ናት፣ ዘውታሪ ናት፣ ዘውታሪ ናት፣ ቋሚ ናት። إلى እስከ أن تقوم እስከምትቆም ድረስ الساعة ቅያማ ቀን ትንሳኤዋ እስከምትሆን ድረስ እሷ ሂጅራ ያለች ናት። ምን ማለት ነው? በየትኛውም ሁኔታ ሙስሊሞች ዲናቸውን እንዳይተገብሩ የሚያስችላቸው ቦታ ላይ እስካሉ ድረስ ዲናቸውን መተግበር ወደሚችሉበት ቦታ መሰደድ በየትኛውም ጊዜ ግዴታ ነው፣ እስከ ቂያማ ቀን ድረስ ማለት ነው። ይሄ ህግ እስከ ቂያማ ቀን ድረስ አለ ማለት ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው።
ስለ ስደት ማለት ነው፣ ስለ ሂጅራ። إن الذين እነዚያ توفاهم የገደለቻቸው الملائكة መላኢካ የት? በድር ጦርነት ላይ። ለምን? እነዚህ ሙስሊሞች ነበሩ፣ የሆኑ ሙስሊሞች ነበሩ። ለቤት ለንብረታቸው ለቤተሰባቸው ተጨንቀው እንዴት አድርገን እንሰደድ ቤተሰባችን ትተን ብለው መካ ተቀመጡ፣ እስልምናቸውን ይዘው ማለት ነው። ሶሃቦቹ ተሰደዱ፣ ቤት ንብረታቸውን ሁሉ ነገር ትተው ማለት ነው ለአላህ ብለው። ደግሞ ቤት ንብረታቸው ዘመዶቻቸው ያሳሷቸው እዘው ቀሩ። ከዛ እና አቡ ጀህል እነዚህ ካፊሮች ኑ ሙሐመድን እንውጋ ብለው በግድ አስወጧቸው። ያው የሀገር ሰው ሲመለመል አብረው መውጣት ነበረባቸው፣ በግዳቸው ወጡ። በድር ዘመቻ ላይ ሙስሊሞች ጋር በተደረገው ጦርነት ሙስሊሞች ጋር ተዋጉ። ከዛ ሲሞቱ መላኢካ መጡ በበድር ዘመቻ። ወለቀድ ነሰረኩም الله ببدر وأنتم أذلة። በበድር ዘመቻ መላኢካ ሁሉ አላህ ልኮ እንደተረዱ ታውቃላችሁ። ሷሃቦችን አላህ እንደረዳቸው እና መላኢካ ሲገላቸው ይላል እነዚህን መካ ላይ የነበሩ ያመኑ ግን ያልተሰደዱ ሰዎች إن الذين እነዚያ توفاهم الملائكة መላኢካ የሚገሏቸው አካላት ሩሃቸውን ሲያወጧቸው ማለት መላኢካዎች ظالمي የበደሉ የሆኑት እነማን? እነዚህ ያልተሰደዱት ሰዎች ከካፊሮች ጋር ሊዋጉ የመጡት ተገደው ظالمي أنفسهم ባለመሰደዳቸው ራሳቸውን የበደሉት የሆኑ ሰዎች መላኢካዎች የገደሏቸው ማለት ነው። إن الذين እነዚያ توفاهم الملائكة መላኢካዎች የገደሏቸው ظالمي أنفسهم ነፍሳቸውን የበደሉ የሆኑ ሰዎች قالوا እንዲህ አሉ። ማን? መላኢኮች ሲጠይቋቸው فيم كنتم የት ነበራችሁ አሏቸው። ማለትም ለምን አትሰደዱም ነበር? ለምን ሙስሊሞች ሲሰደዱ እናንተ አትሰደዱም ነበር? ከሃዲዎች ወደ ጦር አስገድደው እናንተን አስወጥተው ወንድሞቻችሁ ጋር እንድትዋጉ እስከሚያደርጓችሁ ድረስ የት ነበራችሁ? فيم كنتم የት ነበራችሁ አሏቸው። قالوا እነሱም አሉ ማን? እነዚህ ሰዎች كنا ነበርን አሉ مستضعفين ደካሞች ነበርን፣ في الأرض በምድር ላይ ደካሞች ነበርን፣ መላ የለንም ነበር አሉ። قالوا አሏቸው መላእክቶችም ألم تكن አይደለችምን? እነዚህ مستضعفين في الأرض ማለቱ በጣም ደካማ ተደርገን የተያዝን ህዝቦች ነን፣ ምን ማድረግ አንችልም፣ በግዳችን አስወጥተውን ነው የመጣን ወደ ጦርነቱ እያሉ ነው። ደካማ ተደርገን የተያዝን ፍጡሮች ነን፣ አስገድደውን ነው እያሉ ነው። قالوا መላእክቶችም አሏቸው ألم تكن አይደለችምን? ألم تكن አይደለችምን? أرض الله የአላህ ምድር واسعة ሰፊ አይደለችምን? فتهاجروا فيها ልትሰደዱባት ዘንድ የአላህ ምድር ሰፊ አይደለችምን? ለምን አልተሰደዳችሁም ነበር? فتهاجروا فيها እና ለምን አትሰደዱም ነበር? ማለትም ልትሰደዱባት ዘንድ የአላህ ምድር ሰፊ አይደለችምን? ألم تكن አይደለችምን? أرض الله የአላህ ምድር واسعة ሰፊ فتهاجروا فيها ልትሰደዱባት ዘንድ ألم تكن አይደለችምን? أرض الله የአላህ ምድር واسعة ሰፊ አይደለችምን? فتهاجروا فيها ልትሰደዱ ዘንድ ማለትም አትሰደዱምን ማለት ነው ብለው መላእክቶችም ከመውቀስ ጋር ሩሃቸውን አወጧቸው። أولئك فأولئك እነዚህ አካላት መላእክት ሩሃቸውን ያወጧቸው በዚህ አይነት መንገድ مأواهم መኖሪያቸው ጀሃነሙ ጀሃነም ናት። ለምን መሰደድ እየቻሉ ወንድሞቻቸውን እንዲዋጉ ተደረጉ ማለት ነው። ስለዚህ ተገደው አይደለም እንዴት እንዳይባል መሰደድ ስለሚችሉ ነው። ፈኡላኢከ እነዚህማ መእዋሁም መኖሪያቸው ጀሃነሙ ጀሃነም ናት። ወሳአት ከፋች መሲራ መመለሻነቷ ምን የከፋች ሆነች ይላል። መመለሻነቷም ከፋች ማን? ጀሃነም ማለት ነው። ምንኛ መመለሻው የከፋ ቦታን ያዘጋጁት ማለት ነው። ወሳአት ከፋች መሲራ መመለሻዋ ኢላ አልሙስተድዓፊን። አላህ እንግዲህ አዛኝ የሆነው ጌታ ማንን እንደማይቀጣ ደግሞ ግልጽ አደረገ። እነዚህ የሚቀጡ ናቸው። ለምን መሰደድ እየቻሉ ስላልተሰደዱ። አሁን የሚቀጡትን ሊናገር ነው። ኢላ አልሙስተድዓፊን ደካሞች ሲቀሩ፣ ቅድም እነሱ ደካማ ነን ያሉት ያለ አግባብ ነበረ ማለት ነው። ደካሞች አልነበሩ፣ መሰደድ ይችላሉ። ደካሞች ሲቀሩ በጣም ሽማግሌዎች፣ መንገድን የማይችሉ ህፃናት፣ ሴቶች እነዚህ ብቻችሁን መንገድ ውጡ የማይባሉ ናቸው። እነዚህ አካላት ግን ኢለል ሙስተድዓፊነ ደካሞችን ሲቀሩ ሚነ ሪጃሊ ከወንዶችም ወኒሳኢ ከሴቶችም ወልዊልዳኒ ከህፃናትም እነዚህን ግን አላህ አይቀጣቸውም ማለት ነው። ላ የስተጢዑነ የማይችሉ የሆኑ ወንዶች፣ ሴቶች፣ ህፃናት ሒለተን ምንም ዘዴን የማይችሉ ለመሰደድ ወላ የህተዱነ የማይመሩ የሆኑ ሰቢላ መንገድም ወጠን እንሰደድ ቢሉ የማያውቁ የሆኑ እነዚህን ግን ፈኡላኢከ እነዚህን ዓሰላሁ ከአላህ ይከጀላል ማለት ነው። ከአላህ እንከጅላለን ማለት ነው። ፈኡላኢከ እነዚህ እኮ ዓሰላሁ አላህ ሱብሓነሁ እነሱ ከአላህ ይከጅላሉ ነው ወይም አላህ ሱብሓነሁ ወተዓላ ግን አይከጅልም ከማንም። ስለዚህ አላህ ሱብሓነሁ ወተዓላ ይምራቸዋል ነው። ዓሰላሁ አላህ ይከጀላል። ይከጀላል ማለት ሌሎች ይከጅሉታል ማለት ነው። እሱን አን ያዕፉወ ዐንሁም ይቅር ሊላቸው ይከጀላል። ሌሎች ይከጅላሉ ማለት ነው። ልብ በሉ፣ አላህ ይከጅላል ማለት አይደለም። አላህማ ቢሆን ይከጅላል ነበር የሚባል፣ ግን አላህ አይከጅልም። ኢዘን አላ ኩሊ ሐል ፈኡላኢከ እነዚህ እኮ ዓሰላሁ ከአላህ ተስፋ ይደረጋል ማለት ነው። አን ያዕፉወ ዐንሁም ይቅር ሊላቸው ይላል። ወካነ አላሁ አላህም ነው። ከዚህ ላይ አላህ ነበር ለማለት አይደለም፣ አላህም ነው ለማለት ነው። እቺ ካነ መስሉበቱ ዘመን ትባላለች። ምክንያቱም አላህ ነበር አይባልም። ምክንያቱም ነበር ካልነ አሁንሳ አይደለም ሊሆን ነው። ስለዚህ መስሉበቱ ዘመን ማለት ስላለፈ ዘመን የምታወራ አይደለችም። አላህም ነው ነው ቢማዕና ካነ ቢማዕና ሷራ ስለምትመጣ ወካነ አላሁ አላህም ነው አፉወን ይቅር ባይ ነው፣ ገፉራ መሃሪ ነው። አፉወን ይቅር ባይ ነው፣ ገፉራ መሃሪ ነው። ወቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ያ ዒባዲየ አሁንም ስለ ሂጅራ ስለ ስደት መረጃ ነው። ያ ዒባዲየ ባሪያዎች ሆይ አለዚነ እነዛ ባሪያዎች አመኑ ያመናችሁ የሆናችሁት ባሪያዎች ሆይ ኢነ አርዲ የኔ ምድር እኮ ዋሲዓቱን ሰፊ ናት። ስለዚህ ተሰደዱ ማለት ነው። እኔን ማምለክ ማትችሉበት ቦታ ላይ ካላችሁ ተሰደዱ። የኔ ምድር ሰፊ ናት። ኢነ አርዲ የኔ ምድር ዋሲዓቱን ሰፊ ናት። ፈኢያየ እኔም ብቻም ፈዕቡዱን አምልኩኝ። ቃለ አልበገዊዩ ረሒመሁላህ አልኢማሙ አልበገዊ አልሙፈሲር ምን ይላል? ሰበቡ ምክንያቱ ኑዙሊ የወረደበት ሃዚህ አልአየቲ ይቺ አያት የወረደችበት ምክንያቱ ይላል። ሰበቡ ምክንያቱ ኑዙሊ የወረደችበት ሃዚህ አልአየቲ ይቺ አያት የትኛዋ? ያ ዒባዲ አለዚነ አመኑ ኢነ አርዲ ዋሲዓቱን ፈኢያየ ፈዕቡዱን የሚለው ፊል ሙስሊሚነ በሙስሊሞች ላይ ነው። አለዚነ በእነዚያ ላይ ነው የወረደችው። ቢመከተ በመካ የነበሩ ለም ዩሃጅሩ ያልተሰደዱ በሆኑት ሙስሊሞች ላይ ነው የወረደችባቸው። ናዳሁም ላሁ ስለዚህ አላህም ጠራቸው ቢስሚል ኢማን በኢማን ስም ያ ዒባዲ አለዚነ አመኑ እናንተ ያመናችሁ ባሪያዎች ሆይ ብሎ። ለምን አምነው ነበር ግን አልተሰደዱም። ያም ከመሆኑ ጋር ግን እንደሚቀጡ አላህ ተናገረ። ወደሊሉ ማስረጃው ዐለል ሂጅረቲ ለሂጅራ ማስረጃው ሚነ ሱና ከሱና ከሐዲስ ማለት ነው። ቀውሉሁ ሰለላሁ ዐለይሂ ወሰለም የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። ላ ተንቀጢዑ አትቋረጥም፣ አልሂጅረቱ መስደት መሰደድ ማለት ነው። በአላህ መንገድ የመሰደድ የአላህን ዲን መተግበር ከማይቻልበት ቦታ መተግበር ወደሚቻልበት ቦታ ወይም ፊትና የበዛበት ከበዛበት ቦታ ፊትና ወደ ቀለለበት ቦታ ሊሆን ይችላል። ያው ግን ዲንን ሙሉ በሙሉ መተግበር ከማይቻልበት ቦታ ወደሚቻልበት ቦታ መሰደድ ይሄ ዋጅብ ነው። ግን ፊትናን ለመቀነስ የሚደረግ ስደት እሱ እንደ ሁኔታው ሱና ነው ማለት ነው። ኢብኑ ዑሰይሚን ስለዚህ ጉዳይ ሸርህ አልአርባዒን ላይ አብራርተውታል። طيب والدليل ማስረጃው على الهجرة በሂጅራ ላይ من السنة ከሱና قوله صلى الله عليه وسلم የነቢያችን صلى الله عليه وسلم ንግግር ነው። لا تنقطع አትቋረጥም፣ الهجرة ሂጅራ ስደት እኮ አትቋረጥም፣ حتى تنقطع እስከምትቋረጥ ድረስ التوبة ተውበት ወደ አላህ መመለስ ተውበት ማድረግ እስከሚቋረጥ ድረስ ሂጅራም አብራ አለች አትቋረጥም አሉ።
ጠይብ ተውበት የሚቋረጥ መቼ ነው? አሁን ሊመጣ ነው። ወላ ተንቀጢዑ ተውበቱ ተውበት ደግሞ አትቋረጥም። ወላ ተንቀጢዑ አትቋረጥም፣ አተውበቱ ተውበት ማድረግ ወደ አላህ መመለስ፣ ሐታ እስከ ተጥሉዐ እስከምትወጣ፣ አሸምሱ ፀሐይ፣ ሐታ ተጥሉዐ አሸምሱ ፀሐይ እስከምትወጣ፣ ሚን መግሪቢሃ በመግቢያዋ፣ ፀሐይ በመግቢያዋ እስከምትወጣ ድረስ ተውበት አትቋረጥም። ያ ማለት በመግቢያዋ ከወጣች ሰዓት ጀምሮ ግን ተውበት ተቋረጠ። ከዛ በኋላ ለንተንፈዕ ኢማን አይጠቅማትም ማለት ነው። ያኔ ነፍስን ኢማኗ አይጠቅማትም። ለም ተኩን አመነት ሚን ቀብሉ አው ከሰበት ፊ ኢማኒሃ ኸይራ፣ ከዛ በፊት ያላመነች ነፍስ ያኔ ብትተውበት አይጠቅማትም ፀሐይ በመግቢያዋ ከገባች በኋላ። አላህ ይጠብቀን። ያ ሰዓት ከመድረሱ በፊት ወደ አላህ እንመለስ። ፈለማ እስተቀረ በተረጋጉ ጊዜ ማን ነቢያችን ሰለላሁ ዐለይሂ ወሰለም አሁን ስደት አደረጉ። ረሱል ሰለላሁ ዐለይሂ ወሰለም ከ13 ዓመት በኋላ 10 ዓመት ተውሂድ ጥሪ ያደረጉ ብቻውን፣ 3 ዓመት ደግሞ ሶላት ዋጅብ ሆነና ተውሂድንም ሶላትንም ይዘው 3 ዓመቱ አለቀ፣ 13 ዓመት ሆነ ማለት ነው። ከዛ ወደ መዲና ተሰደዱ። ፈለማ እስተቀረ በተደላደሉ ጊዜ በተመቻቹ ጊዜ፣ ፈለማ እስተቀረ በተደላደሉ ጊዜ በተመቻቹ ጊዜ ማለት ነው። ቢልመዲነቲ መዲና ላይ በመዲና ማለት ነው። ኡሚረ ታዘዙ፣ ቢበቅየቲ በቀሪዎቹ፣ ቀሪዎች ማለት እንግዲህ ተውሂድ ከድሮም ያለ ነው። ሶላት መካ ላይ ነው የወጀበው። ከዛ በኋላ ሌሎችም አህካሞች ኡሚረ ታዘዙ እሳቸው ቢበቅየቲ በቀሪዎቹ ሸራኢዒ ድንጋጌዎች፣ አልኢስላሚ የእስልምና ድንጋጌዎች፣ ቢበቅየቲ በቀሪዎቹ ሸራኢዒ ድንጋጌዎች አልኢስላሚ የእስልምና ድንጋጌዎች ላይ ታዘዙ። ሚስሉ ምሳሌ አዘካቲ በዘካ ታዘዙ መዲና ላይ፣ ወሶውሚ በጾም የታዘዙት መዲና ላይ ነው። ወልሐጅ በሐጅ ላይ የታዘዙት መዲና ነው። ወልአዛኒ አዛን የታዘዙት መዲና ላይ ነው። ወልጂሃዲ በጂሃድ የታዘዙት መዲና ላይ ነው። ወልአምሪ ቢልማዕሩፍ በመልካም ማዘዝ መዲና ላይ ነው። ወነሂ አኒል ሙንከር ከመጥፎ መከልከል፣ ያው መካም እንኳን በተውሂድ ጉዳይ ይሄም ያለ ጉዳይ ነው። መዲና ላይ ሰፋ ለማለት ነው እንጂ መካ ላይ ከመጥፎ ሲከለክሉ አላህን በብቸኝነት አምልኩ እያሉ ሲጣሩ ነው የነበረው ማለት ነው። ወነሂ አኒል ሙንከር ከመጥፎ መከልከል። አኸዘ ያዙ ማን እሳቸው አላ ሃዛ በዚህ ላይ ይዘዋል 10 ሲኒን 10 ዓመት መዲና ላይ ደግሞ በዚህ አይነት 10 ዓመት ቆዩ ማለት ነው። ባጭሩ የነቢያችንን ሰለላሁ ዐለይሂ ወሰለም ታሪክ እያስቃኘን እንጂ ታሪካቸው በርካታ ነው። ኢንሻአላህ አላህ ካለ ረውደቱል አንዋር የነቢያችንን ሰለላሁ ዐለይሂ ወሰለም ታሪክ ለማየት እንሞክራለን ኢንሻአላህ አላህ ካለ። ወቱፊየ ሰለላሁ ዐለይሂ ወሰለም ነቢያችንም ሰለላሁ ዐለይሂ ወሰለም ሞቱ። ወዲኑሁ ባቂን ዲናቸው ግን ዘውታሪ ነው፣ ቋሚ ነው። ወሃዛ ዲኑህ ዲናቸውም ይህ ነው። እስካሁን አጠር አድርጌ የነገርኩ ነው ዲናቸው። ላ ኸይረ ኸይር የለም መልካም የሚባል ነገር የለም ኢላ ደለ እሳቸው ያመላከቱት ቢሆን እንጂ አልኡመተ ለኡማው ለማህበረሰቡ ለኡማቸው ለህዝባቸው ዐለይሂ በዛ ነገር ላይ ላ ኸይረ ኸይር የለም ኢላ ደለ ያመላከቱት ቢሆን እንጂ አልኡመተ ኡማውን ዐለይሂ በዛ ላይ ኡማውን ያመላከቱት ነገር ቢሆን እንጂ እሳቸው ያላመላከቱት ምንም ኸይር ነገር የለም። ኸይር የተባለውን ሁሉ አመላክተውታል። ወላ ሸረ ሸርም የለም ክፉም ነገር የለም ኢላ ሐዘረሃ ያስጠነቀቁት ቢሆን እንጂ ሚንሁ ከዛ ነገር ወላ ሸረ ሸርም የለም ክፉም ነገር የለም ኢላ ሐዘረሃ እሳቸው ያስጠነቀቁት ቢሆን እንጂ ሚንሁ ከዛ ከክፉ ነገር። ወልኸይሩ ኸይር ማለት መልካም ማለት አለዚ ያ ደለሃ ዐለይሂ እሳቸው ያመላከቱባት የሆነችው ኸይር አተውሂዱ ተውሂድ ነው። እንደዚሁም ወጀሚዑ ሁሉም ማ ዩሒቡሁ አላሁ አላህ የሚወደው ነገርና ወየርዳሁ የሚፈቅደው ነገር በሙሉ ነው። አላህ የሚወደው ካለው ውስጥ እነ ዘካ፣ እነ ጾም፣ እነ ሐጅ ሁሉም እነ ጂሃድ፣ እነ አምር ቢልማዕሩፍ ወነሂ አኒል ሙንከር ሁሉም ኢባዳዎች ይገቡበታል። ስለዚህ ወልኸይሩ الذي دلها عليه ነቢያችን ሰለላሁ ዐለይሂ ወሰለም ያመላከቱበት ኸይር አተውሂድ ተውሂድና ወጀሚዑ ሁሉም ማ ዩሒቡሁ አላህ አላህ የሚወደውና ወየርዳህ የሚፈቅደው ነገር በሙሉ ነው። የሚወደውና የሚፈቅደው ነው እንጂ ሁለቱም መውደድ ነው። ሁብና ሪዳ ሁለቱም መውደድ ነው። ወሸሩ ሸር ደግሞ መጥፎ ነገር ማለት አለዚ ያ ሐዘረሃ ሚንሁ እሳቸው ያስጠነቀቁት አሽርኩ ሽርክ ነው በቁጥር አንድ። እንደዚሁም ወጀሚዑ ሁሉም ማ የክረሁሁ ላሁ አላህ የሚጠላውና ወየእባሁ የማይፈልገው ነገር ነው ማለት ነው። ማ የክረሁሁ ላሁ አላህ የሚጠላውና ወየእባሁ የማይፈልገው ነገር በሙሉ፣ የማይወደው ነገር በሙሉ ከዚህ እሳቸው ከከለከሉት ውስጥ የሚካተት ነው ማለት ነው። ጠይብ፣ በዓተሁ ላሁ አላህ ልኳቸዋል። በዓተሁ ላሁ አላህ ልኳቸዋል ኢለናሲ ወደ ሰዎች ካፈተን በአጠቃላይ ለሁሉም ሰዎች ነው የላካቸው። ለአረብ ብቻም አይደለም። ረሱል ሰለላሁ ዐለይሂ ወሰለም ለአረብ ብቻ ነው የተላኩት የሚል ሰው ካለ ወይ ጃሂል ነው ወይም የጠመመ ነው። ረሱል ሰለላሁ ዐለይሂ ወሰለም ለዓለማት ነው የተላኩት። ካፈተን ለዓለማት ሁሉ ለሁሉም ህዝብ ማለት ነው። ወማ አርሰልናከ ኢላ ካፈተን ሊናስ እንዳለው። ወፍተረض ግዴታም አድርጓል አላህ Subhanahu Wa Ta'ala ጣዓተሁ እሳቸውን መታዘዝን ግዴታ አድርጓል። ዓላ ላይ ጀሚዒ በሁሉም ላይ አሰቀለይኒ በሁለቱም ከባድ ህዝቦች ላይ። ሰቀለይን ሁለቱም ከባድ። ለምንድነው ሰቀለይን የተባሉት? ምድርን ስለከበዷት ነው ይባላል። እነሱም እነማን ናቸው? አልጂኒ በጅኖች ላይና ወልኢንሲ በሰው ልጆች ላይ አጠቃላይ እሳቸውን መታዘዝን አላህ Subhanahu Wa Ta'ala ግዴታ አድርጎታል። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም ለሰው ልጅ ብቻ ሳይሆን የተላኩት ለጅኖችም ነው የተላኩት። ለጅንም ሳይቀር ነው የተላኩት። ለዚህማ ተብሎ ሱረቱል ጂን ስለ ጅኖች የሚናገር አያት ነው። በርካታ ቦታዎች ላይ አሉ። እንደዚሁም ሱረቱል አሕቃፍ ላይም አለ። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا። እንደዚሁም قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا። طيب ስለዚህ ለጅንም ለሰውም ነው ረሱል ሰለላሁ ዐለይሂ ወሰለም የተላኩት። ጅንም የሰው ልጅም እሳቸውን ሊታዘዝ ግዴታ ይሆንበታል። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ቁል በላቸው ያ አዩሃ ናሱ እናንተ ሰዎች ሆይ፣ ያ አዩሃ ናሱ እናንተ ሰዎች ሆይ፣ ኢኒ እኔ ረሱሉላሂ የአላህ መልእክተኛ ነኝ፣ ኢለይኩም ወደ እናንተ ጀሚዓን በአጠቃላይ ለሁላችሁም የተላኩ ነኝ በላቸው። ወአክመለ ላሁ አላህም ሞልቶታል፣ ቢሂ በሱ ማለት ነው። በሳቸው መላክ ዲኑን ደምድሞታል፣ ሞልቶታል። አዲነ ሃይማኖቱን ሞልቶታል በሳቸው። ወአክመለ ላሁ አላህም ሞልቶታል፣ ቢሂ በሳቸው አዲነ ዲኑን ሞልቶታል፣ ሃይማኖቱን ሙሉ አድርጎታል። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ምን ይላል? አልየውመ ዛሬ ይላል፣ አክመልቱ ሞልቼላችኋለሁ፣ ለኩም ለእናንተ ዲነኩም ሃይማኖታችሁን፣ ወአትመምቱ ሞልቼላችኋለሁ፣ ዓለይኩም በእናንተ ላይ ኒዕመቲ ጸጋዬን፣ ወረዲቱ ወድጃለሁም፣ ለኩም ለእናንተ አልኢስላመ እስልምናን ዲነን ሃይማኖት አድርጌ ወድጄላችኋለሁ። አልየውመ ዛሬ አክመልቱ ሞልቼላችኋለሁ፣ ለኩም ለእናንተ ዲነኩም ሃይማኖታችሁን፣ ወአትመምቱ ዓለይኩም በእናንተም ላይ ሞልቼዋለሁ ደምድሜዋለሁ፣ ኒዕመቲ ጸጋዬን፣ ወረዲቱ ወድጄላችኋለሁ፣ ለኩም ለእናንተ አልኢስላመ እስልምናን ዲነን ሃይማኖት አድርጌ ወድጄላችኋለሁ ይላል። ወደሊሉ ማስረጃው ዓላ መውቲሂ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም እንደሞቱ ማስረጃው። አንዳንድ ሰዎች ሱብሃንአላህ ነብዩ አልሞቱም እያሉ የሚሉ ሰዎች አሉ። ይሄም ነብዩን ከመውደድ የመነጨ ይመስላቸዋል። ግን ይሄ ቁርአንን መካር ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደሚሞቱ ቁርአንም ተናግሯል። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ الرسل አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም። ሙሐመድ እኮ ከሱ በፊት ሌሎች ረሱሎች እንዳለፉበት ረሱል ነው። እሱ ቢሞት ወይም ቢገደል ልትገለበጡ ትፈልጋላችሁ? ዲናችሁን ልትተው ትፈልጋላችሁን? ወደኋላ ልትሸሹ ትፈልጋላችሁን? ይላል። ለዚህማ ተብሎ ረሱል ሰለላሁ ዐለይሂ ወሰለም በሞቱ ዕለት ሶሃቦች ተደናገጡ። ሐታ ዑመር እንደሌላ ነገር አደረገውና ነብዩ ሙተዋል የሚል በዚህ ሰይፍ ነው የምለው አለ። ከዛ አቡበክር ረዲየላሁ ዐንሁ ወደ ዐዋሊ ሰፈር ሄደው ነበር። ሲመለሱ በቃ ሶሃቦች ተረብሸው ተመለከቱ። ረሱል ሰለላሁ ዐለይሂ ወሰለም ወዳሉበት ገቡና ከተሸፈኑበት ገለጥ አድርገው ግንባራቸውን ሳሙና طبت حيا وميتا يا رسول الله፣ በህይወትም እያላችሁ ሙታችሁም ምንኛ ያማራችሁ ነቢይ ብሎ አወደሳቸውና እንባ ይዞት ወጣ። ከዛ በኋላ ሚንበር ላይ ወጣና ኹጥባ አደረገ። ألا فإن من كان يعبد محمدا فإن محمدا قد مات ومن كان يعبد الله فإن الله حي لا يموت። ነብዩን የሚያመልክ ካለ ነብዩ ሰለላሁ ዐለይሂ ወሰለም ሙተዋል፣ አላህን የሚያመልክ ካለ ሕያው የሆነ ጌታ ነው፣ የማይሞት ጌታ ነው ብሎ አወጀ። ከዛ ይሄን ቁርአን አያት ቀራ። وما محمد إلا رسول قد خلت من قبله الرسل፣ ሙሐመድ እኮ ከሱ በፊት ሌሎች ረሱሎች ያለፉበት አይነት መልእክተኛ ነው። أفإن مات أو قتل፣ እሱ ቢሞት ወይም ቢገደል انقلبتم على أعقابكم ወደ ኋላ ትገለበጣላችሁን የሚለውን ቀራ። ሱብሃንአላህ፣ ዑመር የቁርአን አያት ሲቀራ በጣም ቀጥ የሚል ነበርና ከማወቁ ጋር ግን ይችን አያት የመጀመሪያ ያኔ የወረደች አክል ነው የተሰማኝ ይላል። ከዛ በኋላ አላህ Subhanahu Wa Ta'ala አረጋጋቸው፣ አጸናቸው ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለምን ከአይሻ ቤት እንደተቀበሩ ይታወቃል። ነብይ ከሞተበት ስለሚቀበር በወቅቱ ከሞተበት ነብያት ከሞቱበት ቦታ ነው የሚቀበሩ። ይሄን ስለሰሙ ሰሃቦች ከሞቱበት ካረፉበት ቦታ ነው የምንቀብራቸው አሉ። ስለዚህ ነብያችን ሰለላሁ ዐለይሂ ወሰለም አልሞቱም ያሉ ቁጥር አንድ ሶሐቦቹ እስከ ህይወታቸውን የቀበሯቸው ማለት ነው እያሉ ነው ማለት ነው በእነዚህ ሰዎች አባባል። አይ አልተቀበሩም፣ ሶሐቦቹም አልቀበሯቸውም አሉ ካሉ እንግዲህ ቢያሳዩን ምን አለ? والدليل على موته صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም ለመሞታቸው ማስረጃው قوله تعالى የአላሁ ተዓላ ንግግር ነው። ኢነከ መይቱን አንተ እኮ ሟች ነህ ይላቸዋል። መይትና መይት ልዩነት አላቸው። አው መን ካነ መይተን ፈአሕየይናህ፣ መይት በተኽፊፍ ሸዳ ያልሆነበት የሞተ ማለት ነው። خلاص መይት የሞተ ነው፣ ሙቷል፣ ሙቶ አብቅቷል። መይት ግን ለወደፊት ለሚሞትም ነገር መይት ይባላል። ለምሳሌ አነ መይት ካልኩኝ እኔ ሟች ነኝ ማለት ነው ለወደፊት። ስለዚህ መይት ያለው ሳይሞትም ሊባል ይችላል፣ ከሞተ በኋላ መይት ሊባል ይችላል። ልብ በሉ፣ ሁለት ነገር ይይዛል። ሳይሞትም ላለ ነገር ከሞተ በኋላ ላለ ነገር መይት ይባላል። መይት ግን ከሞተ በኋላ ነው። ስለዚህ ኢነከ መይቱን አላቸው። እንዴ እሳቸው ከሞቱ በኋላ ይሄ የወረደ እንዴት እንዳትሉ፣ ይሄ ሟች ነህ እያላቸው ነው። አንተ ትሞታለህ እያላቸው ነው። ኢነከ መይቱን አንተ እኮ ሟች ነህ ለወደፊት። ወኢነሁም መይቱን ኡመቶችህም እንደዚሁ ሟች ናቸው፣ እነሱም ሟች ናቸው። ثم إنكم ከዛም እናንተ يوم القيامة የቅያማ ቀን عند ربكم ከጌታችሁ ዘንድ፣ عند ዘንድ፣ ربكم ከጌታችሁ ዘንድ تختصمون ትከራከራላችሁ። ያኔ ትከራከራላችሁ ማለት ያው ዋጋ ትሰጣላችሁ ማለት ነው። ከዛ ስለ በዕት ደግሞ ሞቶ ስለመቀስቀስ በቀጣዩ ደርሳችን ኢንሻአላህ በሰባተኛው ደርሳችን የምንመለከተው ይሆናል። በሰማነው የምንጠቀም አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።